እንዴት ናችሁ? እንደምናችሁ ውድ እህቶቼ፣ ወንድሞቼ፣ እናት አባቶቼ በየትኛውም ዓለም ያላችሁ ሰላም ለጤናችሁ፣ ሰላም ለሕይወታችሁ፣ ሰላም ለዘመናችሁ፣ ሰላም ለቤታችሁ፣ ሰላም ለትዳራችሁ ይሁን። እኔ ስሜ ኤፍሬም ሽታ ይባላል። እንግዲህ ምን እንደምናገርና ከዛ በኋላ ለምን ወደዚህ እንደቀረብኩ ነግራችኋለሁ። በመጀመሪያ ቀን የእግዚአብሔር ቃል ሲናገር በመዝሙር 130 ላይ እነሆ በጥልቅ ሆኜ ወደ አንተ እጮኻለሁ ብሎ የእግዚአብሔር ቃል ይናገራል። እኔ ያው እንደነገርኳችሁ ስሜ ኤፍሬም ሽታ ኃይለማርያም ይባላል። ወደዚህ ወደ አሜሪካን ሀገር የመጣሁት almost 5 ወር ሆኖኛል። ባለቤቴ ማህደር ስንሻውና ከልጄ ከኢዮስያስ ኤፍሬም ጋራ እዚህ ከመጣው ጊዜ በኋላ ያው February መካከል ላይ ስራ ጀመርኩ። ስራዬን እየሰራው በነበረበት ጊዜ ኤፕሪል 2 ላይ ያው መጥፎ ስሜት ተሰማኝ እና ታመምኩ። እዛ በኋላ ያው ከስራ እንደመጣው ራሴን ከባለቤቴ ጋር ተነጋግረን እኔ ራሴን isolate አረኩ። ራሴን ለየው፣ ወደ quarantine ገባው። እኔ ወደ መኝታ ቤት፣ ልጄና ባለቤቴ ደግሞ ወደ ሳሎን ገቡ። ከዛ በኋላ ያው በህይወቴ የሚያልፉት ነገሮች በጣም ብዙ ነገሮች አለፉ። እንግዲህ እዛ ውስጥ በነበርኩበት ሰዓት ላይ በጣም እንትን ሳደርግ የነበረው፣ በጣም ስቸገር የነበረው፣ ስጨነቅ የነበረበት አንደኛው ያው በሽታው ህመሙ ነው። ህመሙ በጣም ከባድና አስቸጋሪ ነው። ሁለተኛ ደግሞ በጣም ሲያስጨንቀኝ የነበረው ያው ከመጣን 5 ወራችን ነው። አዲስ ናቸው፣ ምንም አያውቁም። እኔም ገና ብዙ ነገር አላውቅም። እንግዲህ እኔ አንድ ነገር ብሆን ወደ እግዚአብሔር ነው የምሄደው፣ ወደ ጌታ ነው የምሄደው። ግን እነሱ ምን ይሆናሉ ብዬ በጣም ጨነቅ ነበር። በጣም በእግዚአብሔር ፊት እጮህ ነበር፣ አለቅስ ነበር። በሶስተኛ ደረጃ በጣም ሲያስጨንቀኝ የነበረው ነገር ደግሞ ያው እኔ ላይ ህመሙ እየበረታ እየጠነከረ ሲመጣ እነሱ ደግሞ ምናልባት በዚህ በሽታ ይያዙ ይሆን ወይ ብዬ በጣም እጨነቅ ነበረ። በጣም እታወክ ነበር። እንግዲህ ያው በሽታው ከጀመረኝ ጊዜ ጀምሮ ሲጀምረኝ ያው ከላይ ጀምሮ እስከ ታች ድረስ ጀርባዬን ይዞ በጣም ከፍተኛ ቁርጥማት፣ በጣም ከፍተኛ ቁርጥማት እንትን ነበረው። በጣም ይቆረጥመኛል። በቃ ምን ብርድ አልለው ሙቀት አልለውም። በጣም ከፍተኛ ቁርጥማት ህመም አለኝ። በጣም ከምላችሁ በላይ ማለት ነው። ሁለተኛ ደረጃ ደግሞ በጣም ሲያመኝ የነበረው ያው ትንፋሽ የለኝም። በቃ ትንፋሼ መቀመጥም ተቀምጬ መተንፈስ አልችልም። ተኝቼም እንትን ማድረግ አልችልም። መንቀሳቀስም ምንም አልችልም። በጣም ከፍተኛ በቃ የትንፋሽ ከፍተኛ እጥረት ነበረኝ። በጣም በቃ በመተንፈስ በጣም በቃ ከባድ ነበረ። ሶስተኛ ደረጃ ያው ያስለኝ ነበረ፣ ሳል ነበረው። እንደገና ተቅማጥ ነበረው። እንደገና ወደ ላይ ያስመልሰኝ ነበረ። በጣም ከባድ ነበረ ለእኔ especially 4፣ 5፣ 6 ለእኔ ከባድ ቀኖች ነበሩ። በጣም ከባድ ቀኖች፣ በጣም ፈታኝ ቀኖች ነበሩ። ማለት በቃ በሞትና በህይወት መካከል የትግል ጊዜ የነበረኝ ነው የሚመስለኝ እና በጣም ከባድ ነበር። ያው የምጨነቅ የነበረው ከመሞቴም ባሻገር ያው የልጄንና የባለቤቴን ሁኔታ ነው በጣም የሚያስጨንቀኝ የነበረው። ሌላው ደግሞ ያው የነሱ ህመም ምናልባት እነሱ ይታመሙ የሆነ ብዬ ነበር በጣም ጨነቅ የነበረው። በጣም ከባድ ከባድ ጊዜ ነበረ። ከባድ ሁኔታ ነበረ። በጣም አሳዛኝ ጊዜና ፈታኝ ሁኔታ ነበረ ያሳለፍኩት። ያው በዛ ውስጥ ሆኜ እንግዲህ በእግዚአብሔር ፊት በጣም እጸልይ ነበር። እዛ በኋላ ያው እየታመምኩ እየታመምኩ ያው ህመሙም በጣም እንትን እያደረገኝ ነበረ። እስከዛ ሰዓት ጊዜ ያው ምርመራ አላደረኩም ነበረ። ለመመርመር ባስብ እንኳን ያው እኔም አለበት የሚለውን መቀበል በጣም ከባድ ሆነኝ።
Specially ደግሞ ማሂ ደግሞ በጣም ከበዳት። በቃ አለበት የሚለውን ነገር በጣም ከበዳት ለመቀበል። Finally በቃ ዝም ብዬ ወጣውና ተመርምሬ መጣው። ስመረመር ያው result ኡን positive ነው አሉኝ። ከዛ በኋላ ይበልጥ ደግሞ ያው ጭንቀቱም ውጥረቱም ምኑም እንትን አደረገ። ይህን ተመርምሬ ያው እስካሁን ድረስ ባለቤቴ አታውቅም እኔ እንደተመረመርኩና positive እንደሆነ። ግን ያው positive ነው ብለን ነው ጥንቃቄ ስናደርግ ምን ስናደርግ የነበረው። እንግዲህ በዚህ ውስጥ ሆኜ ከባድ ጊዜያት ነበሩ ያሳለፍኳቸው ጊዜያቶች። ያው የበሽታው መጥፎነት ህመሙ አለ። እንደገና ደግሞ ያው በምግብ ደግሞ ራሳችሁ እንዳታክሙ ደግሞ ምግብ ፍላጎታችሁ ሙሉ በሙሉ ነው የሚያጠፋው። ግን ያም ቢሆን ግን just ለመዳንና በቃ በህይወት ለመቆየት የግድ በቃ የተለያየ የሚጠጡ ነገሮችን፣ ትኩስ ነገሮችን፣ በጣም የተለያዩ ምግቦችን ያው ማሂ ታቀርብልኝ ነበረ። ያን ስታረግ ያው የግድ ምበላውን በላለው፣ ማልበላውን ደግሞ ያው እንትን አረጋለሁ ጥላለው። ግን የተለያዩ ምግቦችን ግን በየጊዜው በየሰዓቱ በየደቂቃው በየሰከንዱ ነው የምታቀርብልኝ የነበረው። በጣም ከፍተኛ ድካም ውስጥ ነበረች። በጣም stress ውስጥ ነበረች። በጣም ጭንቀት ውስጥ ነበረች። ብቻ አንድ ወር ኤፕሪል ያለፈው ከባድ ጊዜ ነበረ። በጣም መጥፎና አስቸጋሪ ጊዜ ነበር ያሳለፍነው። እንግዲህ በሽታው እንደዛ እየሆነ እየሆነ ሄደ። ከዛ በኋላ ያው በሽታው እየቀነሰ መጣ። ግን ያው በዛ ውስጥም እግዚአብሔር አዋቂ ነው። በምናልፍበት መንገድ ሁሉ እግዚአብሔር አዋቂ ነው። እግዚአብሔር በሚያሳልፈን መንገድ ውስጥ ያው ብዙ የተማርኳቸው ብዙ እንዳይ ያደረገኝ ነገር ጊዜ ሰጥቼ በእግዚአብሔር ፊት እንድመለከታቸው መንገዴን እንዳይ ያደረገኝ ነገር አለ። እንግዲህ ያው በህይወቴ ምንድን ነው እስካሁን የመጣሁበት፣ እስካሁን የሄድኩበት፣ እስካሁን የተሳሳትኩበት፣ እግዚአብሔር ያዘነበት፣ እግዚአብሔር ከኔ ፈልጎ እኔ ያላገኘበት ምን ይሆን ብዬ በእግዚአብሔር ፊት ራሴን እንዳይ ምክንያት ሆኖኛል ይሄ ጊዜ። ከዛ በተጨማሪ ደግሞ ቤቴን ትዳሬን እንዳይ፣ እግዚአብሔር በሰጠኝ ትዳር ምን አረኩ፣ እግዚአብሔር በሰጡኝስ ልጆች ምን አረኩ ብዬ ነገሮችን እንዳይ አድርጎኛል። ከዛ በተጨማሪ ከሰዎች ጋር ያለኝ ግንኙነት መልካምነት ምን ይመስላል ብዬ ራሴን በጣም እንድፈትሽ አድርጎኛል። ይህን ስናደርግ ያው ባለቤቴም ጭምር ነው ያው እየተሻለኝ ሲመጣ more በስልክም communicate እየተደራረግን በእግዚአብሔር ፊት እንጸልይ ነበረ። በስልክ ነው የምንገናኘው። እንደገና ራሳችንን እናይ ነበረ። ችግራችን ምን ነበር እንባባል ነበረ። ይቅርታ እንጠያየቅ ነበረ። ብዙ ነገሮች እናደርግ ነበረ። ሰዎች እንኳን አንድ ነገር በእኛ ላይ ቢኖራቸው ብለን ይቅርታን እየደወለን ይቅርታ እንጠይቅ ነበረ። እና በዚህ እንትን ውስጥ በጣም ብዙ ነገሮች እንድንማር አድርጎናል። እንግዲህ በዚህ ባሳለፍኩት ጊዜያት ውስጥ ያው ከባድ ነው። ቤተሰብ እዚህ የለም፣ በቅርብ ምን የለም። ግን ብዙ ሰዎች በዚህ በኮሎራዶ በዴንቨር ኮሎራዶ ያሉ ክርስቲያኖች ወገኖች ሁሉ በጣም የሚገርም የሚገርም ቸርነት እና ምሕረት አድርገውልናል። ርኅራኄ ደግነታቸውን አድርገውልናል። በጣም በአጋፔ ያለው ፓስተር ዮሐንስ፣ ሽማግሌዎች፣ ምዕመናን ጠቅላላ በቃ ገንዘባቸውን እቃቸውን እያመጡ በር ላይ እያስቀመጡ እያደረጉ ገንዘባቸውን እያደረጉ በጣም መልካም ቸርነት በጎ ቸርነት አድርገውልናል። በጣም እነሱን እጅግ አድርገን እናመሰግናለን። ከዚህ ከ church ውጭ ደግሞ ያሉ የተለያዩ ሰዎች አሉ። እነ አቶ ጌታቸው አሉ፣ ሌሎችም አሉ። ስማቸውን ያው ማወቅም አልችላቸው ስማቸውን አሉ። ከዛ በተጨማሪ በጣም እንግዲህ ከመጣንበት ጊዜ ጀምሮ ብዙ ነገሮችን ሲያደርግልን የነበረው በጣም የተወደደ ወንድሜ ኢዮብ ደምሴ በጣም በጣም ነው የእሱን ውለታ በጣም አንረሳውም። እግዚአብሔር ዘመኑን፣ ቤቱን፣ ትዳሩን ሁሉ ይባርክ። ስህነን አንረሳም። ሌሎቹንም ጠርተን ማንችላቸው መጥራት ማንችላቸው ከአጋፔ ቤተክርስቲያን ውጭ ያሉ ሰዎች ሁሉ የኛን እንዲህ መሆን የሰሙ ሰዎች ሁሉ በጣም በጣም መልካም ደግነታቸውን አድርገውልናል። እግዚአብሔር ይባርካቸው፣ እግዚአብሔር መልካም ያርግላቸው። በጣም በጣም ነው ቸርነታቸውንና ደግነታቸውን ያየ ነው። እግዚአብሔርን በጣም አድርገን ስለነሱ እናመሰግናለን፣ እንባርካለን። እግዚአብሔር ዘመናቸውን ሕይወታቸውን ሁሉ ይባርክ እንላለን። ከዛ በተጨማሪ ያው በሽታው ቀላል አይደለም፣ serious ነው። በየትኛውም ዓለምና ሀገር ላይ ያላችሁ ሰዎች ስትሰሙት በሽታውን እንደ ቀላል እንዳትወስዱት፣ ዝም ብሎ ቀላል አይደለም ብላችሁ አይደለም ማሰብ ያለባችሁ። እንግዲህ መጠንቀቅ ባለባችሁ ነገር መጠንቀቅ አለባችሁ። ምናልባት ይሄ በሽታ እኔ በተፈጥሮ ጠንቃቃ አይደለሁም፣ ባለቤቴ ጠንቃቃ ናት። ምናልባት እንደሷ ብሆን ኖሮ እንደ ሰው ስናስብ ላይዘኝ ይችል ነበር እላለሁ። ግን አንዳንዴ ምን ያመጣል ምን ይሆናል ብለን የምንላቸው ነገሮች ያው ዋጋ ያስከፍሉናል። ቀላል አይደለም። ብዙ ዋጋ ነው የከፈልነው። ብዙ ብንማርበትም ብዙ ዋጋ ከፍለናል። በጣም ከሚገባ በላይ ያው ውስጥ ሆኜ የማለቅስባቸው ሌሎች ነገሮች ነበሩ። ለምሳሌ ልጄ አባ ናፈቀኝ፣ ልሳመው እስቲ፣ እንጫወት እስቲ እያለ ሲናገር ያው በጣም እሱ ያስለቅሳችኋል፣ ምን ይላችኋል። እሱ ከባድ ነበረ ጊዜው፣ በጣም ከባድ የሆነ ጊዜ ነበረ ያ time። በቃ ማለት ዋጋ የምትከፍሉበት family ያችሁ ጭምር ላይ ዋጋ ትከፍላላችሁ። እና በተቻለ መጠን ያው መጠንቀቅ ባለብን ነገር መጠንቀቅ አለብን። ማድረግ ያለብንን ነገር ሁሉ ማድረግ አለብን። እንግዲህ በተለያየ ነገር የምጠቀማቸው ነገሮች፣ የምመገባቸው ምግቦች፣ የተለያዩ ነገሮች አሉ ከምላችሁ በላይ። እንግዲህ አንዳንዴ ስታቀርብልኝ እንግዲህ እነዚህ ምግቦች መዝግበሽ ያዚያቸው በኋላ ስወጣ ይሆናሉ ብዬ እላለሁ። ምክንያቱም ስማቸውን ላቃቸው የማልችል ነገሮች ሁሉ ይቀርቡ ነበረ። ምናልባት እንግዲህ ይህን ቪዲዮ የምታዩ የምትሰሙ ቀጣይ ምን እንዳደረግኩ፣ ምን እንደፈጸምኩና ከዛ በተጨማሪ ደግሞ ባለቤቴ ምን ምን ትሰራ እንደነበረ፣ ቶሎ እንዳገግም ከበሽታው እንድወጣ፣ ከባድ ቢሆንም ከዛ ውስጥ እንድወጣ ምን ምን ትጠቀም እንደነበረ እሷ more explain ታደርግላችኋለች። እንግዲህ ይህንን ቪዲዮ ሳዘጋጅ ያው በተለያየ ዓለም ላይ ያላችሁ ሰዎች ለኛ ይህን ስናዘጋጅ ለኛ እግዚአብሔር ያደረገውን ነገር እንድታዩ፣ እግዚአብሔርን እንድታመሰግኑ፣ ጌታ እንድትባርኩ፣ እንደገና ደግሞ በሌላ በኩል ደግሞ more የሚያስተምረን ነገር ደግሞ ህይወት ምን ጊዜ ሞት ወደኛ እንደሚመጣ አናውቅም። ስለዚህ የእግዚአብሔር ቃል ሲናገር ሁልጊዜ የተዘጋጃችሁ ሁኑ የሚለው ለዛ ነው። እና ሁልጊዜ መዘጋጀት እንዳለብን፣ ሁልጊዜ ready መሆን እንዳለብን፣ እግዚአብሔር የሚጠብቅብንን ነገር በየቀኑ መስራት እንዳለብን ብዙ ነገር አስተምሮናልና ለዚህ አሁን ያው result ሰጥቻለሁ። ሁለተኛው ዙር ምናልባት ሲመጣ ያው የሚቀጥለው ቪዲዮ ላይ እሱን more እንትን አረግላችኋለሁ። አሁን ግን በተሻለ መጠን የተሻለ ጤንነት ነው የሚሰማኝ። ትንሽ ጀርባዬንና እዚህ ደረቴ አካባቢ ከሚሰማኝ ውጪ ሌላው ነገር ጥሩ ሁኔታ ነው ያለሁት። እንግዲህ በተለያየ ሀገር ሆናችሁ ሰምታችሁ ስትጸልዩልን የነበራችሁ፣ ወደ እግዚአብሔር ስትለምኑልን፣ በእግዚአብሔር ፊት ስትማልዱልን የነበራችሁ ሁሉ በጣም በጣም አድርገን እናመሰግናችኋለን። በጣም እንባርካችኋለን። በጣም እግዚአብሔር ይባርካችሁ። እግዚአብሔር ዘመናችሁን ይባርክ። በጣም ነው የምናመሰግነው። ቤተሰቦቻችን፣ ወንድሞቻችን፣ እህቶቻችን በዚህም ያሉ በጣም ነበር በቃ እንደ ዶክተር አንዳንዶቹ በጣም ነበር የሚከታተሉን የነበረው። እግዚአብሔር ይባርካችሁ። የሚቀጥለው ላይ እንግዲህ ያሉ የሚያውቁን ሰዎች ያው በየትም ቦታ ስላሉ እግዚአብሔርን እንዲያመሰግኑ፣ እግዚአብሔርን እንዲያከብሩ፣ እግዚአብሔር ከሞት መሀል እንደሚያድን እንዲያውቁ፣ እንዲረዱ። ምክንያቱም እግዚአብሔር ከሞት ነው የሚያድነው፣ ቀላል አይደለም። ምናልባት ዛሬ ላይ ወደ 240 ሺህ ወይ 230 ምናምን ሺህ አካባቢ ደርሶ ይሆናል። ግን ከዛ ውስጥ እንዳንዱ የማልሆንበት ምንም ምክንያት አልነበረም። ግን እግዚአብሔር ምሕረት አድርጎልኝ፣ እግዚአብሔር እንደገና እድል ሰጥቶኝ፣ እግዚአብሔር እንደገና እንድኖር ፈቅዶ ነውና በየትኛውም ቦታ ያላችሁ ሰዎች እግዚአብሔር እንድታመሰግኑ እንድታከብሩት ነው። ይህም ቪዲዮ share አድርጓቸው ማንም ሰው እንዲያገኘው፣ እዛ በተጨማሪ እንዲጠቀሙበትም እግዚአብሔርንም እንዲያከብሩ እንዲያመሰግኑ share አድርጓቸው። የሚቀጥለው ቪዲዮ ላይ እንግዲህ የምትሰራቸው ምግቦች፣ ምን የምታደርጋቸውን ነገሮች ይዛ እሷ ደግሞ ትቀርባለች። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። ጌታ ኢየሱስ ለዘላለም ጌታ ነው። ኢየሱስ ያድናል። መንገድ፣ ሕይወት፣ እውነት እርሱ ነው። በእርሱ የመዳን መንገድ አለ። እግዚአብሔር ይባርካችሁ። ተባረኩ። Thank you.